ሸሚዞቹ። ድርሰት ካሬል ቻፔክ፣ ትርጉም አምሳሉ አክሊሉ።
ምንም እንኳን ስለሌላ ከበድ ስላለ ነገር ለማሰብ እየፈለገ ጉዳዩን ገሸሽ እያደረገ ሊተወው ቢፈልግም ይህን አስከፊ ሐሳብ ከአእምሮ ሊያጠፋው አልቻለም። ቤቱ አስተዳዳሪ አድርጎ የቀጠራት ሴት ስትዘርፈው ቆይታለች። አያሌ ዘመናት እሱ ቤት ከመስራቷ የተነሳ የግል ሀብቱን እያስታወሰ መቆጣጠር እያቃተው ሄዷል። የታጠቡ ልብሶቹ የሚቀመጡበት ቁምሳጥን ከአንድ ግድግዳ ተደግፎ ይገኛል። ጧት ጧት ቁምሳጥኑን ይከፍትና የታጠበ ሸሚዝ ተጣጥፎ ከተቀመጡበት ልብሶች ላይ እያነሳ ይለብሳል። ወይዘሮ ዮሐንካ አልፎ አልፎ ጌታዋ ዘንድ ቀርባ አንድ የተቀደደ ሸሚዝ በማሳየት ሸሚዞች ሁሉ የዚህ ሸሚዝ አይነት መሆናቸውንና አዳዲስ መገዛት እንዳለባቸው ትነግረዋለች። ይህን የሰማው ጌታዋም መጀመሪያ ደረሰበት ሱቅ ገብቶ ግማሽ ደርዘን አዳዲስ ሸሚዝ ገዝቶ ይመጣል። ይሁንና ፍንትው ብሎ ባይታየውም እንዲያው በደፈናው ከጥቂት ቀናት በፊት ሸሚዝ እንደገዛ በአእምሮ ይልልበታል። አንድ ሰው ወንደላጤ ሆኖ በሚኖርበት ጊዜ እንደሚያጋጥመው ሁሉ ይህም ሰው አልቋል እየተባለ የሚገዛው ሸሚዝ ብቻ ሳይሆን ብዙ ልዩ ልዩ ነገር ነበር። ለምሳሌ እንደ ሸሚዝ፣ ኮሌታ፣ ክራባት፣ ልዩ ልዩ ልብሶች፣ ጫማ፣ ሳሙና እንዲሁም ሌሎች እዚህ ያልተዘረዘሩ ቁሳቁሶች ይገኙበታል። መቼም ሁሉም ነገር በየጊዜው ሲያልቅ መተካት ይኖርበታል። ይሁን እንጂ የአንድ አዛውንት ንብረት ሁሉም በአንድ ማለቁ የሚያስገርም ነገር ነው። ወይንስ ምን እያደረገችው ይሆን? እግዚአብሔር ያውቃል። በየጊዜው አዳዲስ ዕቃዎችና ልብሶች ይገዛል። ነገር ግን ሁልጊዜ ቁም ሳጥኑን ሲከፍት ብጥስጥሱ የወጣና ቀለሙ የደበዘዘ የልብስ ቁልል ያጋጥመዋል። ይሁንና ወይዘሮ ዮሐንካ እንዲህ ለመሳሰሉት ጉዳዮች አስፈላጊውን ጥንቃቄ ስለምታደርግ በጉዳዩ ብዙ መጨነቅ እንደማያስፈልግ ጌትየው ይሰማዋል። ነገር ግን ከብዙ ዓመታት በኋላ አንድ ቀን ሆነ ተብሎ ንብረቱ እየተዘረፈ ማለቁ ተሰማው። ሁኔታው እንዲህ ነበር። በዚህ ቀን ጠዋት አንድ ድርጅት ትልቅ ግብዣ ስለሚያደርግ በዚያ ግብዣ እንዲገኝ የጥሪ ወረቀት ደረሰው። ማንኛውም አይነት ግብዣ መሄድ ከተወ አያሌ ዘመናት አልፎት ነበር። ያሉት ወዳጆች በጣም የተወሰኑ ስለነበረ ይህ ያልጠበቀው ትልቅ ግብዣ እንዴት እንደደረሰው ሳይገርመው አይቀርም። ሁኔታው ከልክ በላይ ያስደስተው ቢሆንም ግን በአንድ በኩል ለመሄድ ፍርሃት ፍርሃት ብሎት ነበር። በመጀመሪያ ለዚህ ትልቅ ግብዣ የሚሆን ሸሚዝ እንዳለው ለማረጋገጥ ፈለገ። ቁም ሳጥን ውስጥ ያሉትን ሁሉ አንድ በአንድ አውጥቶ እያገላበጠ ማየት ጀመረ። ነገር ግን አንገትጌውና እጅጌው አካባቢ ያልነተበ አንድም ሸሚዝ ማግኘት አቃተው። በዚህ ጊዜ ዮሐንካን ጠርቶ ሊለብሰው የሚችለው ሸሚዝ እንዳለው ጠየቃት። ወይዘሮ ዮሐንካ ምራቋ እየተናነቃት ለመዋጥ ለጥቂት ጊዜ ዝም አለችና ቀጥላ ጌታዋ በእርግጥ አዳዲስ ሸሚዞች መግዛት እንደሚገባው ነገረችው። ቀጥላም ለቤት ያሉት የተቀደዱ ሸሚዞች የሸረሪት ድር ስለመሰሉ መጠቃቀሙ ዋጋ እንደሌለው ጨምራ ነገረችው። ጌትየው በቅርብ ጊዜ ሱቅ ሄዶ አዳዲስ ሸሚዞች እንደገዛ በመጠኑም ቢሆን ይታወሰው ነበር። ነገር ግን ፍጹም እርግጠኛ ስላልነበረ ኮቱን ከተሰቀለበት አውርዶ ካጠለቀ በኋላ አዲስ ሸሚዝ ሊገዛ ከቤት ወጣ። ድንገት ኮቱን ሲያስተካክል ከኪሱ ውስጥ የተጨባበጡና የቆዩ ወረቀቶች አገኘ። በመጀመሪያ እንዳሉ ሊወረውራቸው አስቦ ነበር። ነገር ግን እየነጣጠለ ሲመለከት ከወረቀቶቹ መካከል በመጨረሻ ጊዜ ሸሚዝ የገዛበት በእንዲህና በእንዲህ ያለ ቀን እንደዚህ ያህል ሸሚዞች ይህን ያህል ገንዘብ ተከፈለ የሚል ደረሰኝ ነበር። ጊዜውን ሲያስበው ልክ ከ7 ሳምንት በፊት ነበር። ግማሽ ደርዘን አዳዲስ ሸሚዞች በ7 ሳምንት ውስጥ። ይህ ነበር መጀመሪያ የተከሰተለት። ሌሎች ሸሚዞች ለመግዛት ያሰበውን ትቶ ክፍሉን አንድ በአንድ ያስተውል ጀመር። የዚህን ጊዜ ለብዙ ዓመታት ያሳለፈው የብቸኝነት ኑሮ ትዝ አለው። ሚስቱ ካረፈች ጀምሮ የቤቱ ኃላፊ ሆና ስትሰራ የነበረችው ዮሐንካ ናት። በዚህ በረጅም ጊዜ ውስጥ ሁሉ አንድም ቀን በእንደዚህ ያለ ተግባር ፈጽሞ ጠርጥሯት አያውቅም።
አሁን ግን ለብዙ ጊዜያት ሲዘረፍ እንደቆየ ስለተረዳ ጭንቀት ይገባው ጀመር። ዙሪያውን እንደገና እየተገላመጠ መመልከት ጀመረ። ቦታው ወናና የጎደለ ነገር እንደነበረ ተረዳ። ነገር ግን ጉድለቱ ምን እንደነበር መናገር አልቻለም። ለመሆኑ በየቦታው አንዳንድ ሊያስታውሳቸው የማይችላቸው ነገሮች ወዴት ሄዱ ብሎ አሰበ። ፍርሃት ፍርሃት እያለው የባለቤቱን የሞት ዕቃዎች የነበሩበትን ቁም ሳጥን ከፈተ። አንዳንድ ያረጁ ቁሳቁሶች ብቻ ነበሩ። ያ ሁሉ የሚያምር ልብስና ቁሳቁስ የገባበት አይታወቅም። የሚገርም ነው። ያ ሁሉ ባለቤቴ ስታርፍ ትታ ሄደችው የግሏ የነበረው ቁሳቁስ የት ደረሰ ብሎ በመገረም አሰበ። ቁምሳጥኑን ዘጋና ሌላም ሌላም ነገር ማሰብ ጀመረ። ለምሳሌ በዚያ ምሽት የተጋበዘው የትልቅ ግብዣ ሐሳብ በአእምሮ ውስጥ መጣበት። ግን ወዲያው ደግሞ ያለፉት ረጅም ዓመታት እንደገና ታወሱት። ፊት የኖረው ኑሮ ሳይሰማው በአሁኑ ጊዜ ያው ኑሮ መራራ የብቸኝነትና አስቸጋሪ ኑሮ እንደነበረ እየተሰማው ሄደ። በድንገት ከእድሜው ውስጥ ከፊሉን የተቀማና ካለፉት ረጅም ዓመታት የብቸኝነት ኑሮ የተነሳ የስቃይና የጭንቀት ትንፋሽ የሚተነፍስ መሆኑ ተሰማው። አንዳንድ ጊዜ እንደሚያስተኙት ሕፃን ራሱን እያጽናና ስለ ሁኔታው መድረስ መጨነቅ እንደሌለበት እያመዛዘነ ይበረታታ ነበር። ቆይቶም ደግሞ በብቸኝነት የሚኖር ሰው ሊያደርስበት የሚችለውን ዕድሜ በማሰብ ራሱን ያንተራሰበት ትራስ እንኳን ሳይቀር መሰረቁ ይገርመው ጀመር። በዚህም የተነሳ ከመቃብር ቦታ ባለቤቱን አፈር አልብሶ በተመለሰበት ጊዜ ተሰምቶት የነበረው ሐዘን አሁንም ተቀሰቀሰበት። ሕይወት እንደጨከነችበት ፍጡር ድንገት ያረጀና የተዳከመ መሰለው። ደግሞም አንድ ሲያስበው መልስ ያላገኘለት ነገር ነበር። ንብረቴን ለምን ትዘርፈኛለች? ሰርቃስ ምን ታደርገዋለች? ወዲያውኑ መልሱን ያገኘ ስለመሰለው የምሬት ፈገግታ በፊቱ ላይ አንጸባረቀ። አዎ፣ አንድ ቦታ አንድ የወንድም ልጅ አላት፣ ከልክ አሳልፋ የምትወደው። ብዙ ጊዜ ስለዚህ ዘመዷ ደግማ ደጋግማ እንዴት ያለ አስደናቂና የሚያምር ነው እያለች ስታወራልኝ አልነበረም? አዎ፣ ከዚህ ጊዜ በፊት ፎቶግራፉን አሳይታኛለች። ጠጉረ ቁጥርጥር፣ አፍንጫ ጎራዳና ከመልኩ ጋር አብሮ የማይሄድ ሪዝ ያለው ወጣት ነው። ለካ ለዚህ ነው ዕቃዬ ሁሉ እየተዘረፈ የሚጋዘው። ይህን ሲያስብ ንዴት ሰውነቱን ሁሉ አቃጠለውና ወደ ማድ ቤት እየተጣደፈ ሄዶ ዮሐንካን
አንቺ አስቀያሚ አሮጊት ነይ
ብሎ ከጠራት በኋላ እየተንቀጠቀጠች ወጣ ወጣ ካሉት አይኖቿ እንባ ዱብ ዱብ ማለት ሲጀምር በፍጥነት ትቷት ሄደ። ከዚህ በኋላ ቀኑን ሙሉ ምንም ሳያናግራት ዋለ። ዮሐንካም በደል እንደደረሰበት የችግሩ ምክንያት እሷ መሆኗን ባለማጤን ባጠገቧ ያለውን ዕቃ ሁሉ እያነሳች እየጣለች ቁና ቁና ስተነፍስ ነበር። ከቀትር በኋላ መላ ቁም ሳጥኖቹና መሳቢያዎቹን እየከፈተ ይፈትሻቸው ጀመር። የነበሩትን ዕቃዎች ሁሉ አንድ በአንድ ሲያስታውስ በጣም አድርጎ እየገረመው ይሄድ ጀመር። ለእርሱ ውድ ዋጋ ያለው የነበረው ከትውልድ ሲወርድ ሲዋረድ የመጣውን የዕቃ አይነት ሁሉ ማስታወስ ፈለገ። አንድም የተረፈ ነገር የለም። አንድ እንኳን ለስም ያህል እንዲያው ቃጠሎ ተነስቶ ያወደመው ያህል መስሎ ታየው። ከንዴቱና ከብቸኝነቱ የተነሳ ወዮ ብሎ ለማልቀስም ቃቶት ነበር። ከተከፈቱ መሳቢያዎች መካከል ተቀምጦ ከአንድ ከስርቆት የተረፈች አቧራ የጠገበች ብቸኛ ዕቃ በእጁ ይዞ ፍዝዝ ብሎ መመልከት ጀመረ። ከማርዳ የተሰራች በሁለት ወገን የተቀደደች የአባቱ የገንዘብ ቦርሳ ነበረች። እንዲያውም ምንም ዕቃ እንዳይኖረኝ ለማድረግ ስንት ዓመት ሙሉ ስትዘርፈኝ ነበር ብሎ አሰበ። ቁጣው ገነፈለበት። እንዲያ ባለበት ጊዜ ሰራተኛው ብትመጣ ኖሮ ይዞ በጥፊ እንደሚላት ተሰማውና አሁን እንግዲህ ይህችን ሴትዮ ምን ላድርጋት ብሎ አሰበ። አሁን ከቤቷ አሽቀንጥሬ ላስወጣት፣ በፖሊስ ላስይዛት፣ ይህን ባደርግ ደግሞ ነገ ማን ነው የሚያበስልልኝ? ሬስቶራንት እየሄድኩ አልመገብም እንዴ? ነገር ግን አሁንም ውሃ ማን ያሞቅልኛል? እሳትስ ማን ያነድልኛል? ሆኖም እነዚህ ሐሳቦች ለጊዜው ሊያስጨንቁት እንደማይችሉና ነገ ለሁኔታው ሁሉ መፍትሄ ያገኝለታለሁ አለ። አንድ ነገር መቼም መደረግ እንዳለበትና በእርሷ እርዳታ ብቻ መኖር እንደሌለበትም እየገባው ሄደ። ይሁንና ጉዳዩ እሱ ከጠበቀው በላይ እየከበደ ሲሄድ፣ ነገር ግን ያለ አግባብ የተሰቃየው ስቃይና ይህም አጸፋውን ማግኘት እንዳለበት እያመነ መሄዱ የልብ ልብ ይሰማው ጀመር። መጨለም እንደጀመረ አንድ ሐሳብ በቀላሉ መጣለትና ዮሐንካን ምንም አስፈላጊ ዕቃ ባይሆንም አንድ ነገር ሄዳ ገዝታ እንድትመጣ አዘዛት። መልእክቱ ጉልህ ያልሆነና ለማከናወን ረጅም ጊዜ የሚፈጅም አይነት ነበር። ሲያዛት ግን ወዲያውኑ መፈጸም እንዳለባት በማስጠንቀቅም ጭምር ነበር። ወይዘሮ ዮሐንካ ምንም ሳትናገር ትዕዛዙን ተቀበለች። ነገር ግን መንገዷን ይዛ ስትሄድ በልቧ ይህ የደረሰባት በደል ሁሉ የሰማዕታትን አክሊል እንደሚያቀዳጃት ይሰማት ነበር። በመጨረሻም እሷ እንደወጣች በሩን ጥርቅም አድርጎ ዘጋና ብቻውን ቀረ። ፈራ ተባ እያለ ወደ ወጥ ቤቱ አመራ። መሰርሰሪያውን በእጁ መያዝ ቀፈፈው። ቁም ሳጥኑን የመክፈት ሐሳብ ሲመጣበት ብርክ ያዘው። እንዲያውም የሌብነትን ስራ እንደሚፈጽም ሆኖ ነው የተሰማው። ነገሩን እርግፍ አድርጎ ለመተው ካሰበ በኋላ እንዲያው ሳያውቀው በሩን እንደከፈተው ተሰማውና ሰተት ብሎ ገባ። የወጥ ቤቱ ንጽህና ይጎሉታል የሚባል አልነበረም። ዳር የዋንካ ቁም ሳጥን ተገትሯል። ይሁንና ተቆልፎ ነበር። ቁልፉም የት እንዳለ አይታወቅም። ይህ ጉዳይ ነገር እንዳለበት ስለተረጋገጠለት በትልቅ ቢላዋ ፈልቅቆ ለመክፈት ይታገል ጀመር። ነገር ግን ቁምሳጥኑን ቸረቸፈው እንጂ ሊከፍተው አልቻለም። ቁልፍ ፍለጋ መሳቢያዎችን ሁሉ መክፈት ጀመረ። የራሱን ቁልፎች እንዲከፍቱለት ሞከራቸው። በመጨረሻም ከግማሽ ሰዓት ትግል በኋላ ቁምሳጥኑ እንዳልተቆለፈና ሳብ ሲያደርገው በቀላሉ እንደሚከፈት ተረዳ። ተተኩሰውና ተሰትረው የታጠቡ ልብሶች በተለየ መደርደሪያ ላይ ተቀምጠዋል። ከነዚህ በላይ በመጨረሻ ጊዜ የገዛቸው 6 ሸሚዞች ከሱቅ ሲያመጣቸው ታስረውበት በነበረ ሰማያዊ ጥብጣብ እንደታሰሩ ተቀምጠዋል። ከአንድ የካርቶን ሳጥን ውስጥ የባለቤቱ ብሮሽ ከነጥቁር ፈርጡ፣ የአባቱ እናት የአልማዝ የዊግ ማሰሪያ፣ ከዝሆን ጥርስ ክፈፍ የተሰራ የእናቱ ስዕል ተቀምጠዋል። በተለይ ስዕሉን ሲያይ ይህ ሁሉ ምን ሊሰራላት ይሆን በማለት ተገረመ። ቁም ሳጥን ውስጥ ያለውን ዕቃ ሁሉ መሬት ላይ ዘረጋው። የእግሩ ሹራብና አንገትጌ፣ አንድ ሳሙና፣ የጥርስ ብሩሽ፣ ከሐር የተሰራ ሰደርያ፣ ልዩ ልዩ አይነት የትራስ ልብሶች፣ አንድ አሮጌ የጦር መኮንን ሽጉጥ፣ አንድ ያረጀ ዋጋ የሌለው ቢጫ የዋሽንት መንፊያ አገኘ። አሁን ያገኛቸው ዕቃዎች ይለብሳቸው ከነበሩት ልብሶች ጥቂቶቹ ናቸው። አብዛኛዎቹ ባለፉት ረጅም ዘመናት እየተሰረቁ ለዚያ ጸጉሩ ቁጥርጥር የወንድም ልጅ ተልከዋል ማለት ነው። እንዴቱ እንደ መብረድ ሲልለት ነገሩን እንደገና ሲያሰላስለው የሐዘን ጭንቀት ይዘው ጀመር። አይ ዮሐንካ፣ እንዴት ላንቺ ያደረግኩትን ውለታ በዚህ ትከፍኛለሽ ብሎ አሰበ። ዕቃውን ሁሉ አንድ ባንድ እያነሳ ወስዶ በጠረጴዛው ላይ ደረደራቸው። የአይነታቸው ውጥንቅጥ ለትርኢት የቀረቡ ዕቃዎች አስመስሏቸው ነበር። የዋንካ ንብረት የሆኑትን መልሶ ወጥ ቤት ቁም ሳጥን ውስጥ ደረደራቸው። በወግ ሰትሮ ለማስቀመጥም እንኳን ዳርቶት ነበር። ሞከር ካደረገ በኋላ ለምን በማለት ቁም ሳጥኑን ዘራፊ እንደገባበት ሳይዘጋው እንደተከፈተ ትቶት ሄደ። ከዚህ በኋላ ዮሐንካ ስትመለስ አለበት ቦታ ሆኖ እንድታገኘውና አምርሮም እንዲነግራት እንዳይገደድ ፈርቶ ሁኔታው እያንገሸገሸው ወዲያውኑ በችኮላ ልብሱን መለባበስ ጀመረ። እስቲ እንጋላት፣ እሷን ነገ ታገኘዋለች።
ለዛሬው የሰራችው ሁሉ እንዳወቅኩባት ብትረዳ ይበቃታል ብሎ አሰበ። እንደ ወረቀት ድርቅ ብሎ ተተኩሶ የነበረውን አንዱን ሸሚዝ አንገትጌውን ለመቆለፍ መታገሉን እንደተያያዘው የዋንካም መምጫዋ ጊዜ እየተቃረበ መሄዱ ተሰምቶት ነበር። እንደገና ፈጥኖ ምንም የተቀደደ ቢሆንም አሮጌውን ሸሚዙን አጠለቀና ወዲያው ከገዛ ቤቱ እንደ ሌባ ፍክክ ብሎ ወጣ። ግብዣው እስኪደርስ ድረስ ለአንድ ሰዓት ያህል መንገድ ላይ ወዲህና ወዲህ ሲዞር ቆይቶ በኋላ ወደ ግብዣው ቤት ሄደ። ግብዣው ላይ ግን ብቸኝነት ተሰምቶት ነበር። ጥንት ከሚያውቃቸው ሰዎች ጋር የወዳጅነት ጨዋታ ለመጀመር ቢሞክርም እንዴት አድርጎ እንደሚጀምረው አቃተው። ምክንያቱም በእርሱና በእነዚህ ሰዎች መካከል ረጅም የመረሳሳት ዘመን በመካከሉ ተደቅኖ ነበር። ብዙዎቹ እዚህና እዚያ ተሰብስበው እርስ በርሳቸው ሲያወሩ ምንም አልተቀየማቸውም። እንዲያውም ከሰዎች መካከል ፈንጠር በማለት ቦግ ብሎ በሚበራው መብራት ብርሃን በሰው ውበት እየተደነቀ ፈገግ እያለ ይመለከታቸው ነበር። ከጥቂት ጊዜ በኋላ አንዳች አይነት ፍርሃት ወረረው። ለመሆኑ የለበስኩት ልብስ ምን አስመስሎኛል? በእርግጥ ከሸሚዜ ቀዳዳ ላይ የተንጠለጠለ ክር፣ በኮቴ ላይ የተለጠፈ ድፍ መሳይ ነገር እንዳለ አውቃለሁ። የጫማዬ ነገር የማይነሳ። ይህን ሲያስብ መሬት ተከፍታ ብትውጠው ደስ ባለው ነበር። ከዚህም የተነሳ መደበቂያ ቦታ ለማግኘት ግራ ቀኝ ይመለከት ጀመር። በግራና በቀኝ የሚያየው በአሚዶ የተተኮሰ እንደ በረዶ የነጣ ሸሚዝ የለበሱ ሰዎች ብቻ ነበሩ። እንግዲህ ሳይታወቅ እንዴት ሹልክ ብሎ ይውጣ? ወደ በሩ ለመሄድ ቢሞክር የዛ ሁሉ ሰው ዓይን ወደ እሱ እንዳያተኩር ፈራ። ከሀፍረትም የተነሳ ሰውነቱ ላብ በላብ ሆነ። ቀጥ ብሎ የቆመ መሆኑን ለማሳየት ሞከረ። ነገር ግን ቀስ በቀስ 5 ሳንቲሜትር ያህል በየጊዜው እግሩን ወደ በሩ ማንም ሳያውቅበት ሸርተት ለማድረግ ይሞክር ነበር። ጥንት ሁለተኛ ደረጃ ትምህርት ቤት በነበረበት ጊዜ የሚያውቀው የትምህርት ቤት ጓደኛው አይቶት ወደ እርሱ ሲያመራ ባየ ጊዜ የፍርሃት ማቅ ለበሰ። ጓደኛው ሰላምታ ሲያቀርብለት እንደማያውቀው ሆኖ ስላልነገረው ሰውየውን ሳያሳዝነው እንዲያውም ሳያስቆጣው አልቀረም። እንደገና ለብቻው መሆኑን ሲረዳ የእፎይታ ስሜት ተሰማውና በእርሱና በበሩ መካከል ያለውን ርቀት በአይነ ገመድ መለካት ጀመረና ውልቅ ብሎ ወደ ቤቱ ሄደ። ቤቱ ሲደርስ ገና እኩለ ሌሊት እንኳን አልሆነም ነበር። መንገድ ላይ ሳለ የዋንካ ሐሳብ በአእምሮ ላይ መጣበትና ወዲያው ፈጠን እያለ በመራመድ ምን እንደሚመልስላት ያሰላስል ጀመር። ባልተለመደ እርጋታ ረጅም ግርማ ሞገስ የተሞላባቸው አረፍተ ነገሮች ከአንድ ባንድ እየተጠራቀሙ ከአእምሮው ሞሉት። ከዚያ ረጅም ተግሳጽና ወቀሳ ቀጥሎ በመጨረሻ በምህረት ቃል ሊደመድም ሐሳቡ። አዎን ምህረት። ምክንያቱም በመጨረሻው ምህረት እንደሚያደርግላት እንጂ አስወጥቶ አውላላ መንገድ ላይ እንደማይጥላት በልቡ ወስኗል። ዮሐንካም ታለቅስና ጠባይዋን እንደምታሻሽል ቃል እንደምትገባ ተሰምቶታል። በዚህም ጊዜ በእርጋታ ጸጥ ብሎ ያዳምጣትና ኮስተር ብሎ ዮሐንካ፣ የፈጸምሽብኝን በደል ቸል ብዬ ጠባይሽን እንድታሻሽይ አንድ እድል እሰጥሻለሁ። ታማኝና እውነተኛ ሁኚ። ከዚህ የተለየም ጠይቅሽ የለም። እኔ ሽማግሌ ሰው ነኝ፣ በአንቺ ላይ ልጨክን አልፈልግም እንደሚላት ይታየው ጀመር። በዚህ ሐሳቡ ስሜቱ ተጋግሎ መንገዱ ሳይሰማው ቤቱ ደረሰ። እንደደረሰ ሳያውቀው በሩን ከፍቶ እንደገባ ተገነዘበ። የዋንካ ክፍል ውስጥ መብራት ይበራ ነበር። በመጋረጃው ውስጥ ወደ ወጥ ቤቱ አሾልኮ ተመለከተ። ያንተ ያለህ ምንድን ነው የማየው ብሎ አሰበ። ዮሐንካ ዓይኗ በእንባ ብዛት ቀልቶና አብጦ ወጥ ቤት ውስጥ እየተራወጠች ጓዟን አንድ ሳጥን ውስጥ ታጭቃለች። በጣም ደነገጠ። የሳጥኑ ጋጋታ ደግሞ ምንድን ነው አለና ቀስ ብሎ ድምፅ ሳያሰማ ተደናግሮት አዝኖና የሚያደርገው አጥቶ ወደ መኝታ ቤቱ አመራ። በእውነት ዮሐንካ ትታኝ መሄዷ ነው ብሎ አሰበ። ከእሱ የሰረቀቻቸውን ጠረጴዛው ላይ የተደረደሩ ቁሳቁሶች ሁሉንም በእጁ እያነሳ አያቸው። ነገር ግን በምንም ሁኔታ ሊያስደስቱት አልቻሉም። አዎ ዮሐንካ ሌባ መሆኗን ስላወቅኩባት ወዲያው እንደማባራት ተሰማት ማለት ነው። ጥሩ ነው። እንግዲያውስ እንዲሁ እያሰበች ትደር። እንግዲህ ለእርሷ በቂ ቅጣት ነው። ነገ ጠዋት አነጋግራታለሁ። ማን ያውቃል፣ አሁንም እኮ መጥታ ይቅርታ ልትጠይቀኝ ትችል ይሆናል። ለዚያውም መሬት ላይ እየተንከባለለች በእንባ እየታጠበች። እሺ በቃ ዮዋንካ፣ ጨክንብሽ አልፈልግም፣ መኖር ትችያለሽ እንደሚላት ሁሉ ያስብ ጀመር። ምን ሁኔታ እንደሚፈጠር ለማየት የሌሊት ልብሱን ለብሶ ተቀምጦ ሲጠብቅ ቤት ውስጥ ጸጥታ ሰፈነ። ዮዋንካ ወዲያ ወዲህ ስትሄድ የምታሰማውን የእርምጃ ድምፅ እያንዳንዱን ያዳምጥ ነበር። አንድ ሳጥን ከልክ በላይ ተወርውሮ ሲዘጋ ሰማ። እንደገና ጸጥታ ሰፈነ። ድንገት አፈፍ ብሎ ተነሳ። ይህ ደግሞ ምንድነው? በጣም የሚያስደነግጥ ከሰው አንደበት የሚወጣ የማይመስል መጓጎር ሰማ። ከዚህ ቀጥሎ በማያቋርጥ መንቀሳቀስ ተለወጠ። ቀጥሎ ሁለት ጉልበቶች በወለሉ ላይ ድንገት ሲንበረከኩ ያለ አወዳደቅ ተሰማው። ከዚያም የለቅሶ ድምፅ ሰማ። ዮዋንካ እያለቀሰች ነበር። ስለዚህም አንድ ነገር ለማድረግ ወሰነ። ልቡ እየመታ ቆመና ወጥ ቤት ውስጥ የሚያደርገውን ሁሉ እንደገና ከተቀመጠበት ተነስቶ ያዳምጥ ጀመር። ከለቅሶ በስተቀር ምንም የሚሰማ ነገር አልነበረም። እንግዲህ ዮዋንካ መጥታ ይቅርታ ትጠይቀኛለች ብሎ ገመተ። የተረጋጋ መሆኑን ለማስታወቅ በክፍሉ ውስጥ ወዲያና ወዲህ መንጎራደድ ጀመረ። ዮዋንካ ግን አልመጣችም። አልፎ አልፎ ቆም ይልና ሲያዳምጥ መጓጎሯን ትተውና መንሰቅሰቋን ትቀጥላለች። ያጋጠመው የተስፋ መቁረጥ እጅግ እያሳዘነው ሄደ። ወደ እርሷ ሊሄድና ይህ ትምህርት ይሁንሽ ዮዋንካ፣ ማልቀስ አቁሚ፣ ሁሉንም ነገር እረሳልሻለሁ፣ ነገር ግን ለወደፊቱ ታማኝ ብሎ ለመምከር አሰበ። ድንገት እየተንደረደረ የሚቀርበው የሰው ኮቴ ተሰማ። ዮዋንካ እየጓጎረች በሩ አጠገብ በፊት ለፊቱ ቆመች። ፊቷ ከለቅሶ ብዛት የተነሳ ያን ያህል አብጦ ሲታይ የሚያስደነግጥ ትርኢት ነበር። ዮዋንካ ካለ በኋላ የሚናገረው ጠፋ።
ይሄ ነው ዋጋዬ ነበር። ጥሩ ነው፣ አመሰግናለሁ። ልክ እንደ ሌባ እንደ ሌባ
እንዴ ምን ነው ዮዋንካ፣ እቃዎቹን ሁሉ አልወሰድሽም እንዴ? እነዚህ ሁሉ ታያቸው የለም ወስደሻል እንዴ? አልወሰድኩም ትያለሽ? ዮዋንካ ግን የሚላትን አልሰማችም።
እንዴት እንዲህ ያለው ውርደት ይደርስብኛል? ቁም ሳጥኔን ሁሉ መበርበር፣ ልክ እንደ ወራዳ ሌባ ሌባ የሆንኩ ያህል እኮ ነው። እኔን ለማሳፈር ሲል ሁሉ ማደረግ አለበት። ጌታዬ፣ ጥሩ አይደለም። በስተርጅናዬ እንዲህ ሆኜ መዋረድ አይገባኝም ነበር። እንዲህ ያለውን ነገር ፈጽሞ ይሆናል ብዬ ጠርጥሬም አልነበር። ለመሆኑ በእውነት እኔ ሌባ ነኝ? እኔ በእርግጥ እኔ ሌባ ነኝ
ብላ ከተናገረች በኋላ በሐዘን ጭብጥብጥ አለች። ቀጥላ
ቤቱን እንደ ቤት አድርጌው ነበር። ነገር ግን እንዲህ ያለ ነገር ይደርስብኛል ብዬ ከቶ አላሰብኩም ነበር። ይህም ለእኔ ተገቢ ዋጋ ያልነበር።
እስቲ ጉዳዩን መለስ ብለሽ ተመልከችው። እነዚህ ዕቃዎች ሁሉ እንዴት አድርገው አንቺ ቁም ሳጥን ውስጥ ሊገኙ ቻሉ? የኔ ናቸው ወይስ ያንቺ? እስቲ የኔ እመቤት፣ ይሄ ሁሉ ዕቃ የኔ ነው ወይስ ያንቺ ነው? እስቲ ንገሪኝ።
ምንም ነገር መስማት አልሻም። አቤት አምላኬ፣ እንዴት ያለ ኀፍረት ነው! ልክ እንደ አንዲት ሌባ ቁም ሳጥኔ መፈተሽ። በቃ እዚህ ሳልቆይ መሄድ አለብኝ፣ መሄድ አለብኝ። አዎ መሄድ አለብኝ።
ስሚኝ እስቲ ዮዋንካ፣ እንድትሄጂ እኮ አልፈልግም። ከኔ ጋር መኖርሽን ትቀጥያለሽ። እስካሁኑ እግዚአብሔር ይሁነን፣ ከዚህ የከፋ ያምጣብን። እስካሁን ስለምንም ነገር አልተናገርኩም እና እስቲ ማልቀስሽን አቁሚ።
አይ ሌላ ሰው ይቅጠሩ። እስከ ነገ ጠዋት እንኳን እዚህ ቤት አላድርም። አዎ እኔ ውሻ ነኝ እንዴ በእንደዚህ የምታየው? አልፈልግም፣ እሄዳለሁ። በሺ የሚቆጠር ገንዘብ እንኳን ቢከፍሉኝ አልቀመጥም። ሌሊቱን አውራ መንገድ ላይ ተኝቼ ባነጋ ይሻለኛል።
ኧረ እባክሽ ዮዋንካ፣ ይህን ያህል የበደልኩሽ ሆኜ ነው እንዲህ የምትይው?
ለመሆኑ ያደረግሽውን መካድ ትችያለሽ?
የለም የለም፣ እንዴ ለምን ያዋርዱኛል? ቁም ሳጥኔን መበርበር እንዴ ለእኔ ውርደት አይደለም እንዴ? ልክ እንደ ሌባ ሴት። ግድ የለም ምንም አይደለም፣ እንዳልወጣብኝ ይችለዋለሁ። ነገር ግን ከዚህ በፊት ማንም ሰው እንዲህ አድርጎ አዋርዶኝ አያውቅም።
በማለት እየተዘፈዘፈች ቆይታዋን ከለቀቀችው በኋላ በሩን በርግዳ ከፍታ በኋላዋ ወርውራ ዘግታ ሰውየው ካለበት ክፍል ወጥታ ሄደች። በየአውራጃው እየተዘዋወሩ የሚኖሩ ዘሮች ዕቃ ሲያገኙ አይምሩም እየተባሉ ይታማሉ። አደናጋሪ ነገር ገጠመው። በመጸጸት ፈንታ ይህን ሁሉ ትርኢት ምን አመጣው? ለመሆኑ ምን ማለቱ አይሆን? ለመስረቋ አንድ እና ሁለት የለውም እና ስላወቅኩባት ነው ተዋረድኩ ብላ የምታለቅሰው? በሌብነት መያዟን ሳታፍር ተዋረድኩ ብላ እንዴት ልታዝን ትችላለች? ሴትዮዋ ለመሆኑ ስታለች እንዴ? ቀስ እያለ ግን እያዘንላት ሄደ። አዎ እያንዳንዱ ሰው የራሱ የሆነ ድክመት አለው እና ያንን ድክመቱን ሲነግሩት ቁጣ ቁጣ እንደሚለው የታወቀ ነው። የሚገርም ነገር ነው። እንዴት አድርጎ የሰው ልጅ ጥፋት አጥፍቶ ጥፋቱ እንዲደበቅለት ይሻል? አትንኩኝ፣ አትናገሩኝ ብሎስ እንዴት ያኮርፋል? አዎ አንድ ሰው ጥፋት ካጠፋ በኋላ ሚስጥር ነው። ተደብቆለት ከቆየ በኋላ ያ ሚስጥር ሲጋለጥበት እብድ ነው የሚሆነው። ያዙኝ ልቀቁኝ ነው የሚለው። በወንጀለኛ ላይ ስንፈርድ በተበደለውም ላይ መፍረድ አይደለም? ከወደ ወጥ ቤቱ በትራስ የታፈነ የልቅሶ ድምጽ ይሰማል። ወደዚያው ለመሄድ ሞክሮ ነበር፣ ነገር ግን በሩ ተቆልፏል። በሩ አጠገብ ቆሞ ጥፋቷን እየነገረ ሊያግባባት ሞከረ። ነገር ግን ያገኘው መልስ የበለጠ ማልቀስና መጓጎር ነበር። አዝኖና ተክዞ የሚያደርገው ነገር ጠፍቶት ወደ ክፍሉ ተመለሰ። ጠረጴዛው ላይ የተሰረቀው ዕቃ ሁሉ አንድ በአንድ ተደርድሯል። የሚያማምሩ ሸሚዞች፣ ልዩ ልዩ የውስጥ ልብሶች፣ የአንገትጌዎች፣ ወዳጅ ዘመድ የሰጠው ማስታወሻዎችና ልዩ ልዩ ብዙ ዕቃዎች ነበሩበት። በእጁ ይዳስሳቸው ጀመር። ነገር ግን በነካቸው ቁጥር የሚያሳዝንና የሚቀፍ ስሜት ይፈጥሩበት ነበር።